የሙዝ ብዙ ያልታወቁ አስገራሚ ጥቅሞች። ታዋቂ ከሆኑና በብዙ የዓለማችን ሕዝቦች ዘንድ ከሚታወቁ ፍራፍሬዎች መካከል ሙዝ አንደኛውና ቀዳሚው ነው። በበርካታ ሀገራት ላይ በተለያየ የአበላል ዘዴ ለምግብነትም ይቀርባል። ሙዝ በርካታ ጥቅሞች እንደሚሰጥና ለጤናም ዘርፈ ብዙ ጥቅሞች እንዳለው በበርካታ ምሁራን ዘንድ ሲነገር የቆየም ሀቅ ነው። ከዚህ ባሻገር ግን ብዙ የዓለማችን ሕዝቦች የማያውቋቸው ሙዝ በጣም አስገራሚና ከተለመደው ወጣ ያለ ጥቅሞች አሉት። ምናልባትም ይህንን ቪዲዮ ስትመለከቱ በርካቶቻችሁ ለሙዝ ያላችሁ አመለካከት እንደሚቀየር ባለሙሉ ተስፋ ነኝ። ሙዝ የምትወዱም የማትወዱም ይህንን ፕሮግራም እንድትከታተሉ ጋብዛለሁ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት አላችሁ? እንግዲህ ከላይ እንደተመለከታችሁት ስለ ሙዝ አጠር ያለ ጽሑፍ ይዤላችሁ ቀርቤያለሁ። ቻናላችንን subscribe ማድረግ አይዘንጉ፣ ለሌሎች እንዲደርስ share ያድርጉ። ሀሳብ አስተያየት ካሉት ደግሞ comment ላይ ያስቀምጡልን። እስከ ፍጻሜው ድረስ እንድትከታተሉኝ የአክብሮት ግብዣዬ ነው። ቻናላችንን subscribe እና like ማድረግ አይዘንጉ። ዝግጅታችንን ከወደዱትና ለሌሎች ወዳጆች ሊያጋሩት ከፈለጉ የ share ምልክቱን ይጫኑ። እንግዲህ ተመልካቾቻችን የሙዝ ያልታወቁ እጅግ በርካታ ጥቅሞች አሉት። ከነዚህ ውስጥ አጠር አድርጌ ይዤላችሁ ቀርቤያለሁ። የመጀመሪያው ጥርስን ለማጽዳት፣ ጥርስ ነጭና ጠንካራ ለማድረግ በሕክምናው ዓለም ከፍተኛ ወጪን የሚጠይቅ ሲሆን እጅግ ርካሹና ቀላሉ መንገድ ግን ሙዝን መጠቀም ነው። ታዲያ የጥርስን ንጣትና ውበትን እንዲሁም ደግሞ ጥንካሬንም ለመመለስ ካሰባችሁ ጥርሳችሁን እንደ ሁልጊዜው በደንብ ከቦረሻችሁ በኋላ የሙዝን ልጣጭ እንደ መፋቂያ በመጠቀም ለ2 ደቂቃ ስታጸዱት መቆየት በአጭር ደቂቃ ውስጥ ለፈገግታችሁ ነጭ ጥርስ ብቻ ሳይሆን አንጸባራቂ ጥርስ እንዲኖራችሁ ያስችላል። ሞክሩት። ሁለተኛው ማጨስን ለማቆም፣ ሙዝ በውስጡ በያዘው በቫይታሚን B12 እና B6 እንዲሁም ደግሞ ፖታሺየም እና ማግኒዥየም በሲጋራ ውስጥ የሚገኘውን ሱስ የሚያስይዘውን ኒኮቲን የተሰኘውን ንጥረ ነገር በውስጡ ላይ የሚፈጥረውን ተጽዕኖ ለማስወገድ የሚረዱ በመሆናቸው ማጨስን ለማቆም የፈለገ በተያዘው ሱስ ምክንያት የተቸገረ ሰው ካለ ሙዝን እንዲጠቀምና በአጭር ጊዜ ውስጥ ደግሞ ከማጨስ እንዲገላገልም ይረዳዋል። ሶስተኛ፣ ከ hangover ለመላቀቅ፣ መጠጥ በመጠጣት ምክንያት በተለይም ጠዋት ስትነሱ የሚሰማችሁ እጅግ ከባድና አስቸጋሪ ስሜት ለመላቀቅ እጅግ ብዙ መላዎችን መፍትሄ ሆነው ቢነገሩም ከ hangover ለመላቀቅ ችግር ካለባችሁ ግን በአጭር ጊዜ ለመዳን በመጠጥ ምክንያት የሚፈጠርባችሁን ችግር ለማስቀረት ሙዝ መመገብ አይነተኛ መፍትሄ ነው። መጠጥ ይጎዳል፣ አትጠጡ። እንደው ስታችሁ ከጠጣችሁ ግን ሙዝ የሚፈጥርባችሁን ድብርት ለማስወገድ አይነተኛ መፍትሄ ነው። አራተኛ፣ ቆዳ ጫማን ለማሳመር፣ ብዙዎች የቆዳ ጫማዎቻቸው ቶሎ ሲያረጁና በሚታወቅ መንገድ ለማጽዳት ሞክረው ሳይሳካላቸው ሲያማርሩም ይስተዋላል። ነገር ግን እጅግ ቀላልና ምንም ወጪ በማያስወጣ መንገድ ያረጀና መልኩን ያጣ የቆዳ ጫማን ወደ ነበረበት ውበት ለመመለስ የሚቻል ሲሆን ለዚህም የሙዝ ልጣጭ በስሱ በመፋቅ ልጣጩን በመጠቀም ጫማውን ዙሪያውን መወልወል በሚገባም ከተዳረሰ በኋላ በንጹህ ጨርቅ ማንሳት ብቻ በቂ ነው። በዚህ መንገድ ያረጀና መልኩን ያጣ ቆዳ ጫማን ወደ አዲስነቱ መመለስ ይቻላል። አምስተኛ፣ ስጋን በፍጥነት ለማብሰል።
በአብዛኛው እስያ ሀገራት ሙዝን ብቻውን ለምግብነት ከመዋላቸው ከሚሰጣቸው በርካታ የጤና ጥቅሞች ባሻገር ስጋን በፍጥነት እንዲበስልና እንዳይገነትር የማድረግ አቅም አለው ይሉናል። የበሰለውን ሙዝ የሚጠበሰው ስጋ ላይ በመጨመር ስጋውን በፍጥነት እንዲበስል እንደሚያስችል ተረጋግጧል። እናንተም በቤታችሁ እንድትሞክሩት ግብዣችን ነው። ስድስተኛ፣ የልብ ማቃጠልን ለማስታገስ። ብዙዎች ከሚሰማቸው የልብ ማቃጠል ችግር እጅግ ከባድና በቀላሉ ማስቀረት አደገኛ እንደሆነ የሚገለጽ ሲሆን በተጨማሪም የጨጓራና የአንጀት ተያያዥ በሽታዎችንም የሚፈጥሩት ህመም ቀላል የሚባል አይደለም። ታዲያ እነዚህን ለማስወገድ አንድ ሙዝ በአንድ ቀን መመገብ እጅግ ተመራጭና የአፈጫጭ ስርዓታችንን የሚያስተካክል ሲሆን የልብ ማቃጠል ስሜት ሲሰማ ሙዝ መመገብ ጠቃሚ የቤት ውስጥ ብልሃት እንደሆነም ተረጋግጧል። ሰባተኛው ደግሞ የደረቀ ፀጉርን ለማለስለስ ይለናል። ሙዝ እጅግ የደረቀ ለመበጠርና የተፈለገውን style ለማዋል ቀርቶ ለመንካት እንኳን አስቸጋሪ የሆነ ሻካራ ፀጉርን በማለስለስና የፀጉርንም ጤንነት ለመመለስ ዝነኛና ውጤታማ ሲሆን የፀጉር ድርቀትና መበጣጠስን እንዲሁም ተያያዥ ችግሮችን ለመቅረፍ እንደ ፀጉራችሁ ብዛት ከ1 እስከ 3 ሙዝ በመላጥ ፀጉርንና ቆዳን በመቀባት ለ20 ደቂቃ በማቆየት ከዛም በቀዝቃዛ ውሃ መታጠብ አይነተኛ አማራጭ እንደሆነ ይነገራል። ተመልካቾቻችን ይህንንም በቤታችሁ እንድትተገብሩትና ውጤቱንም እንድታዩት እንጋብዛለን። ሌላው ደግሞ ለመጀመሪያ እርዳታ ሙዝ ለምግብነት ከሚውለው ጥቅም አልፎ ሰዎች በድንገተኛ ሁኔታዎች ላይ አደጋዎች ለመቋቋም መዋል የሚችል ሲሆን በድንገተኛ አደጋዎች ስለሚፈጠር እጅግ የሚያቃጥል የህመም ስሜትና በተለያዩ ምክንያቶች ለሚፈጠሩ መመረዝ ፍቱን መድኃኒት እንደሆነ ይነገርለታል። ታዲያ ችግሩ ያለበት ቦታ ላይ የሙዙን ልጣጭ በማጣበቅና በቁስል ፕላስተር በመለጠፍ ከአንድ ቀን በኋላ ማንሳት ለእነዚህ ችግሮች ቀላሉ መፍትሄ ሲሆን ህመሙ ሙሉ በሙሉ እስከሚጠፋም ድረስ መደጋገም ይመከራል። በተለይም የተረከዝ ላይ የተቆራረጡና የተሰነጣጠቁ ቦታዎችን ለማስወገድና የቆዳንም ልስላሴ በአፋጣኝ ወደ ነበረበት ለመመለስ አይነተኛ መፍትሄ እንደሆነ የሚነገርለት የሙዝ ልጣጭ ነው። ለተሰነጣጠቀውና ለእይታ የማይመቸውን የተረከዝ ቦታ ላይ የሙዝ ልጣጭ ግጥም አድርጎ ማሰር ይመከራል። ከዛም ለሰዓታት አስሮ ማቆየትና ይህንንም ለ3ና ለ4 ቀን መደጋገም። ከዛም ተረከዛችን ወደ ቀድሞ ልስላሴው በአፋጣኝ ይመለሳል። የመጨረሻው ደግሞ ኪንታሮትን ለማስወገድ። ኪንታሮት ብዙዎች የሚያስጨንቅ ችግር ሲሆን ከህፃናት አንስቶ እስከ አዋቂ ሰዎች ድረስ ሳይታወቅና ሳይታሰብ የቆዳ ችግር መኖሩን የሚያሳይ አንድ ምልክት እንደሆነ ይታወቃል። ታዲያ አብዛኛውን ጊዜ ከህመሙ ጋር የሚወጡና እነዚህ ኪንታሮቶች ትልቅ የሚባል የጤና ችግር ከማምጣታቸው ባለፈ የቆዳ ድርቀትን የሚመልሰው ቀላሉና አጭሩ መንገድ ሙዝ መጠቀም ሲሆን ኪንታሮቱ በወጣበት ቦታ ላይ በቁስል ፕላስተር አሽጋችሁ ለአንድ ቀን አሳድራችሁ መክፈት በእርግጠኝነት ማየት የምትፈልጉትን ለውጥ ለማየት እንደተቃረባችሁ በእርግጠኝነት ይጠቁማል። ሙዝ ከነዚህና ከሌላ ከተጠቀሱት እጅግ አስገራሚና አስደናቂ ጥቅሞች ባሻገር ለጤና ዘርፍ ብዙ ጥቅም እንዳለው በጤና ባለሙያዎችም ይነገራል። በተለይም ደግሞ የደም ግፊትን ለመቀነስ በእጅጉ እንደሚረዳ በርካታ ጥናቶችም ያመላክታሉ። ሌላው ደግሞ የደም ማነስ ችግር ላለባቸው ሰዎች አንዱና ዋነኛው መፍትሄ ሙዝን መመገብ ነው። በበርካቶች በስፋት ከሚታወቁ ፍራፍሬዎች መካከል ሙዝ አይነተኛና ሁነኛ መሆኑን በጥናቶች የተረጋገጠ ነው። ስለዚህ በቀን ሁለት ሙዝ በአማካኝ እንዲበላም ይመከራል። ስለዚህ ጠዋት አንድ፣ ማታ ደግሞ አንድ ከተገኘ እንድትመገቡ የአክብሮት ግብዣችን ነው። የተከበራችሁ ቤተሰቦቻችን፣ ለዛሬ ያቀረብኩላችሁ ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ አድርሱን። ሌሎች እንዲደርሳቸው share ያድርጉ። Subscribe ማድረግም አይዘንጉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ጉዳይ እስከምንገናኝ ድረስ ሰላም፣ ጤናና ፍቅር ተመኘውላችሁ። ቸር ቆዩን።